ዝም ብሎ መቀጠል አለበት? ሁሉም እየመጣ አንተ ላይ መፈንጨት አለበት ብለህ ታስባለህ?
እሱማ እኮ ልክ ነሽ። ያው ግን አንዳንድ ጊዜ ብዙ ከመናገር ዝምታ ይሻላል በሚለው።
አረ ቡዝዬ ይመችስ። ዛሬስ የልቤ ነው የተናገረችው የጠየቀችው ማለት ነው። እንግዲህ እንደሰማችሁት አብሪሽ ማንም መጥቶ አንተ ላይ መፈንጨት አለበት ወይ መፍትሄ አትሰጥም ወይ ስትለው እንግዲህ እሱማ ልክ ነሽ፣ እኔ አንዳንዴ ከመናገር ይልቅ ዝምታን እመርጣለሁ። እስከ ዛሬ ድረስ ዝም ያልኩት ግን ለእሷ ስል ነው ብሏል። ለእሷ ማለት ለሩታ። ከእንግዲህ በኋላ ግን ብሎ ቀጥሏል ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ ውዶችዬ። ታላቅ እህት እንደ እናት ናት የሚባለው እኮ የእውነት ነው። እና ቡዜ ዛሬ ታላቅነቷ መስክራለች ማለት ነው ውዶችዬ። በዚህ ጉዳይ ላይ እንሄድበታለን ማለት ነው። ሌላኛው አቡሻና ኪያ ተገናኝተው ነበረ። ኪያ ያገኘው እንግዲህ መቅደስ ወደ ውጭ ሀገር ልትሸኟት ነው፣ በዚህ ሳምንት ውስጥ ፓስፖርት አውጥታለች ብሎ ጠይቆታል። ብዙ የተናገረው ነገር አለ አቡሼ ማለት ነው። እኔ የምለው አቡሽና ሮቤል ግን እራሳቸው እንደምንድን ነው፣ እንደ መንግስት ነው እንደሚያዩት ቤተሰብ? ዛሬም ልክ ልካቸው እንነግራችኋለን። ስለ ፓስፖርቱ ስለ ውጭን ጉዳይ በደንብ አድርጌ የምነግራችሁ ይሆናል። ቤተሰብ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። አላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የቀብራራው የአብሪሽ ቪዲዮ ነው ማለት ነው። የአብርሽና የቡዜ ማለት ነው። እንደሰማችሁ ዛሬ ቡዜ የልቤ ልቡ ነው የተናገረችው ማለት ነው። የልባችን እኛም ራሱ ምንፈልገው ነው የተናገረችልን። እንግዲህ ዋናው ነገር ግን ምንድን ነው ያለችው? አብርሃም እህትም ወንድምም አለው፣ በዙሪያው ብዙ ሰው ነው ያለው፣ ብቻው አይደለም። ለእኔ የሚላቸው እናት አባት አሉት። ይህን ያክል ሲሆንማ እኛ ከጎኑ እንቆማለን ብላለች ማለት ነው። ለዚህ እኮ ነው ታላቅ እህት እንደ እናት ናት የሚባለው ማለት ነው። ከዚህ በኋላ እንግዲህ ቡዜ ታጥቃ ተነስታለች ከአብርሃም ጎን ልትቆም ማለት ነው። ያው ከዚህ በፊት ጣልቃ ያልገባ ነው፣ ብዙ ነገር ደርሶብህ ብዙ ነገር አይተ እንግዲህ ራስ ተጋፍጠ አልፏል። ለዛ ነው ያልመጣ ነው። አሁን ግን ከጎንህ ነህ፣ ምንም ችግር ሲደርስብህ ከአንተ አጠገብ ነን፣ እህትን ወንድምም አለህ እያለችው ነው ያለችው ማለት ነው። ሌላው እንደሰማችሁት ምንድን ነው፣ ማንም መጥቶ አንተ ላይ አፉ መክፈት አለበት ወይ? ለዚህ መፍትሄ አታበጅለትም ወይ? ስምህ ያጠፉትን ወደ ህግ አትወስዳቸውም ወይ ብላለች ማለት ነው። አብርሃም መልሱ ግን በጣም የሚገርም ነው ማለት ነው። አንዳንዴ ከመናገር ይልቅ ዝምታን እፈልጋለሁ ብሏል ማለት ነው። ዝምታም ሲበዛ ራሱ ጅል ያስብላል ማለት ነው። አብርሃም ያንተ ዝምታ over ነው። ማንም መጥቶ ነው እየፈነጨብህ ያለው ማለት ነው። ከአንተም አልፎ እስከ ቤተሰቦችህ ድረስ ማለት ነው። ስለዚህ አንዴ ሁለቴ ሶስቴ ዝም ልትል ትችላለህ። ከዛ በላይ ግን over ነው ማለት ነው። ያ ማለት ያንተ ዝምተኝነት ጅል ወይም ደግሞ የዋህ ምንም የማታውቅ አድርገው ነው ሰዎችን የሚቆጥሩ ማለት ነው። ከዚህ በኋላማ ራስህንም ቤተሰቦችህንም ትዳርህንም ልታስከብር ይገባል ማለት ነው። ማንም ሰው ልክ እንዳንተ ዝም አይልም ማለት ነው። ያንተው በጣም የከፋ ነው። አዎ አብርሽ እናውቃለን። አንተ ቀብራራ የጋሽዬ ልጅ የቡታጅራ ጀግና ማለት ነው። ለሰዎች ክብር አለ፣ ለሰዎች ቦታ አለ፣ ሰውን ታከብራለህ፣ ሰው እንዲሰራ ትፈልጋለህ። ነገር ግን ደግሞ በዙሪያዎቹ ያሉት ደግሞ ያንተ የሚበጁ አይደሉም። በአብዛኛዎቹ ጠላቶች ናቸው ማለት ነው። ስለዚህ ማንነትህን ማሳየት አለብህ። ዝምታህን ለእኔ ደስ አላለኝም ማለት ነው። እኔ እንደውም ትላንትና እየተናገርኩኝ ነበረ ማለት ነው። የአብርሃም ዝምታ ልክ እንደኔ ያናደደው ማን ነው? የእሱ ዝምታ እኮ በጣም over ሆነ እያልኩኝ ነበረ። እናም ወንድም አለሜ ዝምታህንማ እንደዚህ መሆን የለበትም ማለት ነው። እንደነገርኩ ከአንዴ ሁለቴ ሶስቴ ልትታገስ ትችላለህ፣ ዝም ልትል ትችላለህ። ከዛ በላይ ግን ዝምታ ጅል ነው የሚያስብለው ማለት ነው። እናም ራስነትህን አስከብር ነው የምለው ማለት ነው። ሌላው እንግዲህ በድጋሚ ልጁን ሊያስመረምር ነው ማለት ነው።
ካላስቸገረ ልጁ እዚህም ቢቀመጥ ችግር የለውም ብሏታል። ቡዜ ለልጁ ችግር የለውም እያለች ነበር ማለት ነው። እንኳን አይደለ እንደዚህ አይነት ልጅ ተውና በጉድፍቻ ራሱ ልጅ ማሳደግ ይቻል የለ ወይ ብላለች። አዎ እናንተ የተመሰከረላችሁ ናችሁ እኮ፣ እናንተም እኮ ታሳድጋላችሁ እናውቃለን ማለት ነው። እናም ይመቻችሁ የአብሪሽ ቤተሰቦች ማለት ነው። የእውነቴን ነው የምላችሁ፣ ካላቸው ላይ ሰውን የሚረዱ ናቸው እነሱ ማለት ነው። እናም ውድ ቤተሰቦቼ እንግዲህ ከዚህ በኋላ እያንዳንዱ እኔን ስም ያጠፋኝ በሙሉ እያንዳንዱ ቅጣቱን ያገኛል ብሏል ማለት ነው። ያ ማለት እነማን እንደሆኑ ይገባቸዋል ብዬ አስባለሁ። ወረቀቱ ከእጄ እስከሚገባ ድረስ ነው እንጂ ከዛ በኋላ ግን የእጃቸውን እሰጣችኋለሁ። አንድም ዝም ያልኩት ለእሷ ስል ነበር ብሏል ማለት ነው። ለእሷ ማለት ለሩታዬ ማለት ነው። የእሷን ጉዳይ ስላልገባኝ እንግዲህ የእሷን ጉዳይ ምኑንም ስላልገባኝ እሷም የራሷ ህይወት ትኑር፣ እኔም የራሴ ህይወትን እኖራለሁ በቃኝ ብሏል ማለት ነው። ይሄ እዚህ ጋር ግን አልገባኝም አልገባኝም። አብርሃም ምን ነው የሁለታችሁ ትዳር እዚህ ጋር ሊያበቃ ነው ማለት ነው? በአንድ ተልካሻ ወሬ ወይም ደግሞ በአንድ በተልካሻ ነገር የእናንተ ትዳር ሊፈርስ፣ በህግ አምላክ እኛ አንፈቅድም። በህግ አምላክ በቃ ተጋፍጠ ወንድነትህን አሳይተ ትዳርህን ማስከበር አለብህ ማለት ነው። አሁንም ታግሳል፣ ከዚህም በላይ መታገስ አለብህ ማለት ነው። ጀግናችን አብሪሽ የጋሽዬ ልጅ ማለት ነው። እና እንዲህ ነው እላችኋለሁ ስለ አብርሃምና ስለ ቡዜ። የእውነት ቡዜ ግን ዛሬ የእውነቴን ነው የምላችሁ በጣም ነው ያስደሰተችኝ። Important የሆነ ጥያቄ ነው የጠየቀችው። በቃ ዝምታ እስከ መቼ ነው? ራስህን አስከብረህ እነዚህ ስምህን ያጠፉትን ሰዎችን ቅጣት ማግኘት የለባቸውም ወይ? ማንም መጥቶ በአንተ ላይ መዝፈን መጨፈር አለበት ወይ ብላለች ማለት ነው። አብርሃም እንዲነቃ አይኑ እንዲከፍት ነው ያደረገችው ማለት ነው። ይመችሽ ብዙዬ ማለት ነው። የእናቷ ልጅ መከታ ማለት ነው። እናም ስለነሱ ጉዳይ ይህን ካልኩኝ ወደ ማን ነው የሚባለው ብሩኬና ወደ አቡሽ ሊሄድ ማለት ነው። አቡሼና እንግዲህ ብሩኬ ዛሬ ተገናኝተው ነበረ። በምን ጉዳይ ነው ልጁን አምጥታ እኛ ጋር የጣለችው? እንዴትስ ልትጥለው ቻለች? እንግዲህ እኛ ስለ ገንዘብ ስለምን ሳይሆን ለምንድን ነው የጣለችው? እንደገና ደግሞ ከነክያ ጋር ያለህ ግንኙነት ምንድን ነው ብሎ እየጠየቀው ነበረ። አምጥታም የጣለችበት ጉዳይ እንግዲህ ወደ ውጭ ሀገር ልትሄድ ስለሆነ በዚህ ሳምንት ውስጥ ፓስፖርት አውጥታለች ተብለናል። እኛ እኮ የኢትዮጵያ ፓስፖርት ማለት ነው የዓለም ዋንጫ ነው፣ እንዶ ቶሎ አይገኝም ሲባል ነበር የሰማሁት። ወይስ ለመቅደስ ቶሎ ሰጧት ነው? እዚህ ጋር አልገባኝም። እውነቴን ነው የምላችሁ ማለት ነው። ይሄማ አብርሃም ለማዘናጋት እንጂ ማናት መቅደስ የምትባል ዘረጦ ማለት ነው። ይቺ ድንክ መቼም ቢሆን ውጭ ሀገር አትወጣም። አዎ አብርሃም ለማዘናጋት ያደረገችው ጥረት ነው። ውጭ ሀገር አትወጣም። እንዴት ነው በአንድ ሳምንት ውስጥ process ጨርሳ ወደ አረብ ሀገር የምትሄደው ማለት ነው? ቤተሰብ አልሰማችሁ እንዴ? ምን አሁን ብቻ እኛ ራሱ ፓስፖርት በምናወጣበት ሰዓት ቸኮሌት የመሰለው ፊታችንን በማዲያት ተጠብሶ ነበር እኮ የምንመጣው። ሌሊት ብርድ፣ ቀን ፀሐዩ፣ ንፋሱ እየተፈራረቀብን ፓስፖርት እስከምንቀበል ድረስ ማለት ነው። አሁን እንደውም ኢትዮጵያ ብሶበታል። እንዴት ነው በአንድ ሳምንት ውስጥ ፓስፖርት በእጇ አስገብታ process ጨርሳ ከሀገር የምትወጣው ማለት ነው? ሌላው ደግሞ አስጠንቅቋል። እኔን ጋም ቢሆን ሮቤል ጋርም ቢሆን ሩታን ጋር ብትደውሉ ከዚህ በኋላ ጸብ ነው ብሎ እንግዲህ አቡሽ አስጠንቅቆታል ማለት ነው። እኔ ምለው እናንተ እንደምንድን ነው ራሳችሁን የምትቆጥሩት? ምንድነኝ ብላችሁ ነው ራሳችሁን የምታስቡት ማለት ነው። ለማንኛውም አቡሼ ማለት ነው፣ አቡሼ እንደዚህ ከማስጠንቀቅ በፊት ማለት ነው፣ እውነቴን ነው፣ ያጣላችሁት ባልና ሚስትን አስታርቁልን። አዎ አስታርቁልን።